መጥምቁ ዮሐንስ። በአዲስ ኪዳን የመጥምቁ ዮሐንስን ምስክርነትና አገልግሎት በተመለከተ በአራቱም ወንጌላት መግቢያ ላይ ተጽፎ እናገኛለን። ወንጌል ስለ መድኃኒታችን ኢየሱስ ክርስቶስ የሚናገር የምሥራች ቃል ነው። መጥምቁ ዮሐንስ አስቀድሞ ስለ እርሱ በትንቢት እንደተነገረው አንተ ማነህ የሚል ጥያቄ በቀረበለት ጊዜ በታላቅ ትሕትና የተናገረው አስደናቂ መልስ በማስተዋል ሁላችንም ብናነበው ለብዙ ሃይማኖታዊ እንቆቅልሽ ለሚመስሉን ጥያቄዎች ምላሽ በማግኘት ሕይወታችን በረፍት፣ በደስታ፣ በሰላም ይሞላል። አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና ሌዋውያንን በላኩበት ጊዜ ዮሐንስ ምስክርነት ይህ ነው። መሰከረም፣ አልካደምም። እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማነህ? ኤልያስ ነህን? ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ? አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለ ስለምን ታጠምቃለህ? ብለው ጠየቁት። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ ይልቅ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ሆነ። በነጋው ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 19 እስከ 29። ከመጥምቁ ዮሐንስ አገልግሎት በዚህ ዘመን ያለን አገልጋዮችና ምዕመናን መማር ያለብን ትልቅ ቁም ነገር ስለ ክርስቶስ እውነተኛ ምስክር ሆኖ መገኘት ነው። እግዚአብሔር በውሸት አይከብርም። ያልታዘዝነውን በማድረግ ፈራጅ መሆን ለእግዚአብሔር ጠበቃ እንድንሆን አልተጠራንም። ነገር ግን በመጥምቁ ዮሐንስ አገልግሎት እንደምንመለከተው ታማኝ፣ የእውነትን ቃል በቅንነት ሳናመቻምች የምንናገር ምስክሮች ልንሆን ይገባል። መጥምቁ ዮሐንስ ስለ ኢየሱስ ክርስቶስ የሚናገረው ምስክር ድምፅ መሆኑን መሰከረ። እውነተኛ የቃሉ አገልጋዮች ከእግዚአብሔር የሰሙትን እንደ ቃሉ የሚናገሩ ናቸው። እውነተኛ የቃሉ አገልጋዮች ከእግዚአብሔር የሰሙትን እንደ ቃሉ የሚናገሩ ናቸው። መጥምቁ ዮሐንስ በዘመኑ አስፈሪ በነበሩት የሮም ባለሥልጣንና አስቸጋሪ የአይሁድ ሃይማኖት ክፍሎች ተከቦ በነበረበት ጊዜ ስለ ኢየሱስ ክርስቶስ ሲናገር አላፈረም። እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁ አብርሃም አባት አለን ማለት አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላቸዋለሁና። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበረ። የሉቃስ ወንጌል ምዕራፍ 3 ከቁጥር 8 እስከ 14። ተወዳጆች፣ ይህ ክፍል ይቀጥላል። አሁን ግን እስኪ በሰማነው የእግዚአብሔር ቃል ላይ እንጸልያለን። እግዚአብሔር ዛሬም ለአገራችን ለምድራችን ኢትዮጵያ እውነተኛ ምስክሮችን ይፈልጋል። ለእግዚአብሔር ሐሳብና ፈቃድ የሚገኙ፣ የእውነትን ቃል በቅንነት የሚናገሩ፣ የማያሳፍሩ እውነተኛ ሠራተኞች፣ ምድራችን ካለችበት ጉስቁልና፣ ፍርሃት፣ ጨለማ ነፃ የሚያወጣው ይህ የእውነት የእግዚአብሔር ቃል ነው። እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግናለን። በምድራችን ላይ የእግዚአብሔርን ቃል ሳይሸቃቅጡ በእውነት እግዚአብሔርን በማክበር ስለሚያገለግሉ አገልጋዮች እናመሰግናለን። ስለ ምድራችን መጎብኘት ስለሚጸልዩ እውነተኛ ማላጆች እናመሰግናለን። ስምህ ከዘላለም እስከ ዘላለም ይባረክ። ዛሬም ከመጥምቁ ዮሐንስ እንደምንሰማው ለእውነት እንደመሰከረ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ተብሎ እንደተጻፈ፣ ዛሬም በምድራችን ያለችው የክርስቶስ ቤተ ክርስቲያን የእውነትን ቃል በቅንነት የምትናገር የምትመሰክር እንድትሆን እንድትረዳ እንጸልያለሁ። የእግዚአብሔር መንፈስ፣ መንፈስ ቅዱስ፣ ስምህ ከዘላለም እስከ ዘላለም ይባረክ፣ ከፍ ከፍ በል። እግዚአብሔር ሆይ ይህንን ቃል የሰሙትን ሁሉ እንድትባርካቸው ጸልያለሁ። ተወዳጆች እግዚአብሔር ይባርካችሁ። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረትና አንድነት ከአሁን እስከ ዘላለም ከሁላችን ጋር ይሁን። አሜን።